ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አላሁ ሱብሃነሁ ወተዓላ የዋለልንን ጸጋ በትንሹም ቢሆን እናስታውስ፣ እናመስግን። አልሐምዱሊላህ አላ ኒዕመተል ኢስላም። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፕሮግራማችን ተከታታዮች እንደምናላችሁ፣ እንደምንቆያችሁ፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል እያልን ወደ ዛሬው ፕሮግራማችን እናመራለን። ከዛ በፊት ግን አብራችሁን ስላላችሁ፣ ሀሳብ አስተያየቶቻችሁን ስለምታደርሱን ውድ ቤተሰቦቻችን እጅግ አድርገን እናመሰግናለን። የዚህ ድንቅ ቻናል ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ ቤተሰባችን እንድትሆኑ በአክብሮት እንጋብዛለን። ወደ ፕሮግራሙ እናመራለን። እስከ ፕሮግራሙ ፍጻሜ አብራችሁን ሁኑ። ኢስላም። እንደሚታወቀው ኢስላም የግለሰቦችንም ሆነ የኢስላማዊ ማህበረሰቦችን ህይወት በዱንያም ሆነ በአኺራ ለስኬት በሚያበቃቸው መልኩ ስርዓት አስይዟል። ለምሳሌ ትዳርን ፈቀደ፣ አበረታታም። በአንጻሩም ዝሙትንና ግብረ ሰዶማዊነትን እንዲሁም መሰል ጸያፍ ተግባራትን ከለከለ። ዝምድናን መቀጠልን፣ ለፍጡራን ማዘንን፣ ድሆችንና ችግርተኞችን መንከባከብን ግዴታ አደረገ። መልካም ጸባይን ሁሉ አስተማረ፣ ከመጥፎ ጸባይም ሁሉ አስጠነቀቀ። ለተከታዮቹ ከንግድ፣ ከኪራይና ከመሳሰሉት የገቢ ምንጮች የሚገኝን ሀላል ትርፍ ፈቀደ። አራጣንና ሌሎችን ማጭበርበር ያለባቸውን የንግድ እንቅስቃሴዎችን በሙሉ እርም አደረገ። ሰዎች ለህግጋቱ ከመገዛትና የሌሎችን መብት ከመጠበቅ አኳያ ስለሚለያዩ ዝሙት፣ አስካሪ መጠጥ መጠጣትና በመሳሰሉት የአላህ ህግ በመጣስ የሚፈጸሙ ወንጀሎች ላይ ቅጣትን ደንግጓል። እንዲሁም በሰዎች ደም፣ ንብረትና ክብር ላይ በሚፈጸሙ እንደ ግድያ፣ ስርቆት፣ ስም ማጥፋት፣ የሰዎችን ንብረት ያለ አግባብ መውሰድ የመሳሰሉት ወንጀሎችም ላይ ገሳጭ ቅጣቶችን ደንግጓል። ቅጣቶቹ በደል የሌለባቸው ፍጹም ፍትሃዊ ናቸው። ኢስላም በገዥና በተገዢ መካከል ያለውን ግንኙነት በመወሰን አስተዳደርን ስርዓት አስይዟል። በኢስላማዊ ስርዓት በማህበረሰቡ ወንጀል ነክ ካልሆኑ ነገሮች ሁሉ ለገዢው መደብ ታጋዥና ታዛዥ እንዲሆን ግዴታ አድርጓል። በግለሰቦችና በአጠቃላይ ማህበረሰቡ ላይ በሚያስከትለው መዘዝ ሳቢያ በመሪዎች ላይ የሚደረግ አመፅን ከልክሏል። ኢስላም መልካም ባህሪና ጥሩ ማህበራዊ ግንኙነቶችን ለተከታዮቹ አስተምሯል። በሰው ልጆችና በጌታቸው፣ በግለሰቦችና በሚኖሩበት ማህበረሰብ መካከል በሁሉም መስክ ትክክለኛና መልካም ግንኙነት ለመፍጠር ያስችላል። በአንጻሩም መጥፎ ከሆኑ ባህሪያትና ለመልካም ግንኙነት መሻከር ምክንያት ከሚሆኑ ነገሮች ሁሉ አስጠንቅቋል። ይህም የኢስላምን ሙሉእነትና በሁሉም ጎኑ ለሰው ልጆች የሚበጅ እንደሆነ በጉልህ የሚያሳይ ነው። ምስጋና ለዓለማቱ ጌታ ለአላህ የተገባ ነው። አላህ የላቀና ይበልጥ አዋቂ ነው። ውድና የተከበራችሁ የፕሮግራማችን ተከታታዮች ለዛሬ እዚህ ላይ ያበቃን። በቀጣይ ሌላ ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ።
እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።